የደብረ ብርሃን ከተማ የኢንዱስትሪ መዳረሻ መሆኗን ተከትሎ በስራ ላይ የሚገኙ አፍላ ወጣቶች በርካታ ናቸው። ወጣቶች አምራችና ጤናማ እንዲሆኑ ከኤችአይቪ ኤድስ የመከላከል ተግባር እያከናወኑ መሆኑን የደብረ ብርሃን ኢንዱስትሪ ፓርክና የከተማ አስተዳደሩ ጤና መምሪያ ገልጸዋል። በከተማዋ ከሚገኙ ኢንዱስትሪዎች ጋር በጋራ በመሆን ወጣቶችን ከኤችአይቪ ኤድስ ለመጠበቅ የቅድመ መከላከል ተግባራት እየተከናወነ መሆኑም ተገልጿል። ብርቱካን ማሞ ተጨማሪ አላት።
ወጣት ውለታ ኃይለ መስቀል በደብረ ብርሃን ኢንዱስትሪ ፓርክ ሰራተኛ ናት። ይህች ወጣት በፓርኩ በሚሰጠው የአቻ ላቻ ስልጠና ግንዛቤን አግኝታ በቅርቡ የኤችአይቪ ምርመራ አድርጋለች።
በነጻነት ነጻ ነኝ ብለሽ ወደፊት እንትን አትይም። ከብዙ ነገሮች ከአቻ ላቻ አቻ ግፊት የሚባል ነገር አለ። እነሱን ትጠነቀቂያለሽ እና ደግሞ በቃ ጥሩ ነው ብዬ አስባለሁ።
የደብረ ብርሃን ኢንዱስትሪ ፓርክ በወጣት የሰው ኃይል የተዋቀረ ነው። ለዚህ ደግሞ ጤናማና ምርታማ ኃይል ያስፈልገዋል። ተጋላጭ የሆኑ ወጣቶች መገኛ በመሆኑ የአቻ ላቻ ስልጠና በመስጠትና ምርመራ እንዲያደርጉ እድል በማመቻቸቱ ራሳችንን እንድናውቅ አግዞናል ይላሉ ያነጋገርናቸው ወጣቶች።
በፊት የነበረኝን ስጋቴን ያው ቀንሶልኛል። አለብኝ የለብኝም የማለትን ስጋት ቀንሶልኛል። እንደገና ደግሞ የለብኝም ብዬ ደግሞ ወደ ሌላ ነገር እንዳልሄድ እና ከብረቶች ከንክኪዎች ነገሮች ተጠንቅቄ እንድኖር አድርጎኛል።
ፍራቻ እንዳይኖርብን በነጻነት ራሳችንን በ confidence እንትን እንድንል አግዞናል። እና ደግሞ አቻ ላቻ ስነ ተዋልዶ ጤና እየሰለጠን ነው። እሱ በጣም ግንዛቤ ሰጥቶናል።
በኢንዱስትሪ ፓርኩ ከ3000 በላይ ሰራተኞች ይገኛሉ። አብዛኞቹ ሰራተኞች ወጣቶች በመሆናቸው የግንዛቤ ማስጨበጫ ተግባራትን እናከናውናለን። የኮንዶም አቅርቦት እንዲኖርም ይደረጋል። ከዚህ በተጨማሪ ደግሞ ከከተማ አስተዳደሩ ጤና መምሪያ ጋር በመሆን የኤችአይቪ ምርመራ እንዲያደርጉ ተደርጓል። ቫይረሱ የተገኘባቸው ወጣቶችም አሉ ይላሉ። በኢንዱስትሪ ፓርኩ የእሳትና ድንገተኛ አደጋ መከላከል ስር የቅድመ ሆስፒታል አስተባባሪዋ ሲስተር አይናለም ግዛው።
እዛው ቦታው ላይ በመገኘት ተጨማሪ ደግሞ በ mass ም እየሰበሰብን እናስተምራቸዋለን። ያ ምንድነው? አንደኛ ሰራተኛ የመቅረት ባህሪን የመቀነስ ባህሪ አለው። ተጨማሪ ምርታማ እንዲሆኑም ያደርጋል ሰራተኞቹ በቦታው ላይ። ለምሳሌ በኤችአይቪ ART ተጠቅመው ወይንም ART ሳይጠቀሙ HIV positive የሆኑ ልጆች ያለውን risk ያው እንደ ጤና ባለሙያ ይታወቃል፣ አጠቃላይ ህብረተሰቡም ያውቀዋልና ያን risk minimize ወይንም ቀነስንላቸው ማለት የስራ ምርታማነታቸውን፣ ጭንቀት የሚባለውን ነገር፣ ተጨማሪ ደግሞ የራሳቸውን የኑሮ ሁኔታም የሚያሻሽሉበት፣ ጤናቸው ተሻሽሎ ወደ ስራ ገበታቸው የሚመለሱበት እድል አለ።
በከተማዋ በርካታ ፋብሪካዎችና ኢንዱስትሪዎች ይገኛሉ። በእነዚህ የልማት ቦታዎች የሚገኙ ወጣቶች ጤናቸው የተጠበቀ እንዲሆን የቅድመ መከላከል ተግባራት ላይ ያተኮረ ድጋፍን እያደረግን እንገኛለን። በዚህም ውጤታማ ተግባርን ከውነናል ያሉት በከተማ አስተዳደሩ ጤና መምሪያ የዘርፈ ብዙ ምላሽ የስራ ሂደት አስተባባሪ ኤልያስ ጌታቸው ናቸው።
የኤችአይቪ ኤድስ የመከላከል ፕሮግራም አንደኛ ሰራተኛውን እዛው በስራው ቦታ ላይ ባለበት የቅድመ መከላከል ስራ፣ የግንዛቤ ፈጠራ ስራዎች ተደራሽ የማድረግ፣ national እና በ regional level የተዘጋጁ soft copy ዎችም ጭምር እዛው ለሰራተኛው ስራውንም እየሰራ ራሱንም መከላከል እንዲችል መረጃዎች ተደራሽ የሚሆንበት ሁኔታ ነው ያለው። የኤችአይቪ ኤድስ ምርመራ ይደረጋል። STI ምርመራ ይደረጋል። የአባላዘር በሽታ ሕክምናና ምርመራ አገልግሎት እንዲሁም ደግሞ cervical cancer፣ የማህፀን ጫፍ ካንሰር፣ በተለይ ሴቶች ከዚህ ጋር አብሮ ተያይዞ በጣም ተጋላጭ ይሆናሉ ተብሎ የሚታሰቡ ሶስቱ ፕሮግራሞች ላይ integrated ሆነን የምንሰራባቸው ፕሮግራሞች አሉ።
በከተማዋ በ2016 በጀት ዓመት 24359 ሰዎች የኤችአይቪ ምርመራ አድርገዋል። ከነዚህ መካከል 321 ሰዎች ቫይረሱ ተገኝቶባቸዋል።